ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ሚካኤል ሊቀ መላእክት ዘወርኀ ጥር። አንድነትህ በሦስትነትህ ሳይከፋፈል፣ ሦስትነትህ በአንድነትህ ሳይጠቀለል፣ በአንድነትህ በሦስትነትህ ለዘላለም ጸንተህ የምትኖር አንድ አምላክ የምትሆን አብ ወወልድ ወመንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሚሆን የቅዱስ ሚካኤል ድርሳን የትሩፋቱን ነገር እንናገር ዘንድ እርዳን። በጥር 12 የመላእክት አለቃ የቅዱስ ሚካኤልን በዓሉን በሚከበርበት ዕለት የሚነበብ የሚጸለይ ይህ ጸሎት ነው። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑር። እናንተ የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የቅዱስ ሚካኤል ክብሩን ገናንነቱን ታውቁ ዘንድ ልቦናችሁን ከንዋመ ሀኬት አንቅታችሁ ልትሰሙ ይገባል። ለፍጥረተ መላእክት ሁሉ አለቃቸው እሱ ግን ከምክንያቶች ሁሉ በአንድ ወገን እንኳን እንከን የሌለበት በአካል ሶስት ሲሆን በባህሪ በሕልውና በስልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የለውምና። መላእክት ሁሉ ፍጡራን ናቸው። ተፈጥሯቸውም ከነፋስ ከእሳት ነው። ይኸውም ነፋስና እሳት ጠባዮች ናቸው። መሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ስጋ ያልለበሱ ረቂቃን በመሆናቸው ሞት፣ ድካም፣ እንደ ሰው ለመጋባት እንደ ሰው ይዋለዱ ዘንድ ልማደ ሰብ የላቸውም። የሴትና የወንድ ጠባይ የለባቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርድ ነጠብጣብ ዝናብ እያንዳንዱ ቢቆጠር ለግዛቱ ወሰን የሌለው በሕሊናት ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን የሚሆኑ መልእክተኞች እንደዚሁ ይበዛሉ። ለአዳም ለልጆቹ ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት ወደሚውሉበት፣ ከዋሉበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም፣ ለእንስሳትም፣ ለወፎችም፣ ለባህር ውስጥም ለሚኖሩ ዓሣዎችም፣ በደመ ነፍስ ሕያው ለሆኑ ሊሆኑ ፍጥረቱም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃንም የተባሉ ክርስቲያኖችም ናቸው። ከእነሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህ የዘላለም ሕይወትን ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅም ምልክት አለባቸው። መላእክተ ጽልመትን በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ የጨለማ ልጆችን ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ፣ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፉዎችም ፀሐይን ያወጣላቸዋል። በዚህ ዓለም ሁሉ ላሉ ሥጋዊ ደማዊ ለሚሆኑ ፍጥረታት ሁሉ በትክክል ዝናምን ያዘንብላቸዋል። በሚመጣው ዓለም ግን በእውነት ለዘላለሙ ክብር ምስጋና የባህሪው የሚሆን እርሱ ለሁሉም እንደየሥራው ዋጋቸውን ይከፍላቸዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብ መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትንም፣ እንስሳትንም፣ አዕዋፍንም፣ ባህር ውስጥ የሚኖሩ ዓሦችንም፣ በደመ ነፍስ ሕያዋን የሆኑ የሚንቀሳቀሱትንም ሁሉ እንዲጠብቁ እወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት፣ ረቂቅነት ያላቸው ከደመና በላይ የሚኖሩ ሰውን የሚያስደስቱ የሚያስቱ ርጉማን የተረገሙ በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ስጋን ያላቸው አይምሰላችሁ። እነሱስ ከአለቃቸው ከዲያብሎስ ጋር አስቀድመው ሳይበድሉ በፊት ተፈጥሯቸው እንደ መላእክት ብርሃን ከእሳት ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆነው ዕውራንም ሆኑ። ንዑዳን ክቡራን በሚሆኑ በቅዱሳን ላይ አድሮ ከሚናገር የጌታችን ብርሃን ተራቅተዋልና። ዳግመኛም ንጽሕናና ቅድስና ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሶስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና። ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስን አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱ ሁሉ ለተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነርሱ ሰውን ከማሳት በቀር ምንም ምን ስልጣን የላቸውም። ከእግዚአብሔር ማንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳትንም ቢሆን እነሱስ የሚያስቱ የሚያወናብዱ እግዚአብሔርን የሚጠሉ እሱም የሚጠላቸው የእውነት ጠላቶቹ ናቸው እንጂ። ዳሩ ግን በባህርና በየብስ የሚኖሩ ስጋን የለበሱ አጋንንት አሉ። እነሱም እንደ ሰው ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ። ስለዚህም ይሞታሉ። መልካቸውም እንደ ሰው ይሆናሉ። እባቦችን የሚመስሉ አሉ። ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንም ማንም አያስቱም፣ ያስማማሉ፣ ደዌም ይሆናሉ። አያስቱም፣ ያሳምማሉ፣ ደዌም ይሆናሉ እንጂ አይገድሉም። ከእነሱም ነቀጥቃጥ ተስቦ የሚሆን አለ። ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌነት ያላቸው አሉ። ያለ እነሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝ ፈቃድና እንዲሁም ነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከስጋ መለየት አይቻላቸውም። መልእክተኞችም አንዱን ብርሃናዊ የቀኝ አንዱን ጽልመታዊ የግራ ናቸው። ይሄኛውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስም ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ ምሕረት ይቅርታ የሌላቸው እግዚአብሔር ወደ ወደደበት የሚልካቸው አጥፉ ያላቸውን የሚያጠፉ ለጥፋት የተዘጋጁ ናቸው። እሊህ ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህንን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማንጎግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚህም ወራቶች በሽታ፣ ችግር፣ መጨነቅ በዓመት ይበዛል። ሰው መሞትን ቢሻ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸም ድረስ መሞት አይቻለውም። ስለዚህ ዘመናት ከችግሩ ከበሽታው ከጻሩ ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዊ መሲሕም በኋላ እንዲህ ይሆናል። ጌታችን ኢየሱስ ክርስቶስ ሰው የሆነበት የድህነትን ወር የሚሆን አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሁድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚያጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እሊህ ጸሊማን መላእክት ናቸው። ግርማቸው ሞት ነው። እሊህ ከነግ እስከ 3 ሰዓት 7,000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እንደነዚህ ሁሉ ጌታችን ወደ ወደደበት መዓት ወደ ታዘዘበት ቦታ ይልካቸዋል። ስለዚህም ጴጥሮስን ጌታው እንዲህ አለው፣ 12ቱን ነገደ ከሌጊዮን ሰራዊት ወገን ዛሬ ይልክልኝ ዘንድ የባህሪ አባቴን መማለድ የማይቻለኝ ይመስልሃልን? አለው። ስለ ክፋታቸው በሌጊዮን ይመሰላሉ፣ ሌጊዮን ርኩስ መንፈስ ነውና። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። መላእክተ ብርሃን ግን 99 ነገድ ናቸው። እነዚህም ለበጎ ነገር እንጂ ለማጥፋት ለመግደል ወደ ማንም ቢሆን የማይላኩ አይላኩም፣ ደጋጎች ቅዱሳን አገልጋዮች ናቸውና። በእኛ ዘንድ ካህናት ከሕጋቸው ከስልጣናቸው እንዳይሻሩ መግደል እንዳይገባቸው እነሱም በጎ ስራን ሰርተው የዘላለም ሕይወት መንግሥተ ሰማያትን ይወርሱ ዘንድ ወዳላቸው ሰዎች ለይቅርታና ለሰላም ይላካሉ እንጂ። ለሕዝባውያን ግን ሞት የሚገባቸውን በፍርድ ይሰሩ ዘንድ ይቀጠቅጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚሁም ሁሉ መላእክተ ጽልመት ይሙት በቃ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃን ንዑዳን ክቡራን ታማኝ አገልጋዮች ስለሆኑ ቅዱስ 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 እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነት በሰማይ በምድር የመላ ነው እያሉ የምስጋና መስዋዕት ያቀርባሉ። ሰራዊተ ቁዝን ያጠፉ ዘንድ ሚካኤልና ገብርኤልን እግዚአብሔር በላካቸው ጊዜ አንድ ሰውስ እንኳን አልገደሉም። ለቴዎድሮስ እና ለገላውዲዮስ ሰይፍን ሰጣቸው። እንደዚህ ሁሉ ንዑዳን ክቡራን የሚሆኑ ቅዱሳን መላእክት መላእክተ ብርሃን ማንም በማንም ላይ ጥፋትን አያመጡም። የመብረቅ መነጽራቸውን ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ። ሊታያቸውና ይለምኑትም ዘንድ በወደደ ጊዜ በዚህ መብረቅ መነጽር ይታያቸዋል። ሙሴንም በደመና አምድ እንደተነጋገረው እነሱም እንዲሁ ይነጋገራቸዋል። እንደዚሁም ሁሉ በመብረቅ መነጽር መላእክትን ይነጋገራቸዋል። እነሱም ወደ ተላኩበት መልእክት ይሄዳሉ። እሳት ከውሃ ጋር በተገናኘ ጊዜ ፈጥኖ እንዲጠፋ ከግርማው የተነሳ እንዳይጠፋ ያለዚያ መነጽር እንዳይጠፉ ያለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አይነጋገራቸውም። እንደዚሁም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነው። እለነደ እሳት እሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባህሪ የተፈጠሩ ናቸው። እነሱም እሳት ናቸው፣ መነጽራቸውም መብረቅ ነው። ያለዚያ መብረቅ መነጽር በስተቀር ለመላእክት መለኮቱ የማይገለጽላቸው ከቶ እንደምን ነው?
ፍለጋውን ያለማግኘት በቀር ይህንን አስጨናቂ ነገር ለመመራመር እንደ ፈር ዳዊት መጋረጃውን መሰወሪያውን ጨለማ ጨለማ አደረገ እንዳለ ባህሪውን መለኮቱን እመራመራለሁ ማለት በእውነት ጨለማ ነውና በሱ ማመን ግን ለዘላለም ሕይወት ብርሃን ነው። ለመላእክተ ጽልመት ግን መነጽር የላቸውም። ጌታችን ትእዛዝ ሁሉ መላእክተ ብርሃን ይነግራቸውና ወደ ተላኩበት ይሄዳሉ እንጂ መላእክተ ብርሃን ለመላእክተ ጽልመትም አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። እነዚህም ንዑዳን ክቡራን የሚሆኑ ሚካኤልና ገብርኤል፣ ሩፋኤልና አፍኒን፣ ራጉኤልና ኡራኤል፣ ሳቁኤልም ሰባቱም ሊቃናት የተባሉ ኃያላትም የሚባሉት እሊህ ናቸው። እሊህም በሹመትና በሰራዊት ትክክል ናቸው። የቀደመውን ሃይማኖትን በመሻር ከሌሎች ሊቃነ ጳጳሳት ከመለየቱና ሃይማኖትንም ከመለወጡ በፊት በጴጥሮስ ወንበር የተሾመው የሮም ሊቀ ጳጳስ ይበልጥ እንደነበረ እንዲሁም ቅዱስ ሚካኤል በክብር ይበልጣቸዋል። ንዑድ ክቡር ለሚሆን ለመላእክ ቅዱስ ሚካኤልም ከክብሩ ገናንነት የተነሳ አምላክን እንደወለደች እንደእመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ለሚሆን ለቅዱስ ሚካኤል ስም በጎ ስራ በቅዱስ ሚካኤል ስም በጎ ስራ የሰራ ሁሉ ቅዱስ ሚካኤል ረድኤት ጠባቂ ይሆነዋል። በዚህም ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነመ እሳት ያድነዋል። በሞተም ጊዜ ነፍሱን በክንፉ አቅፎ ይይዛታል። ባህረ እሳትንም ያሻግራታል። ፍጹም ደስታ ወደ አለበት ገነትም ያስገባታል። ለተላፊኖስ እንዳደረገለት ሁሉ ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የቅዱስ ሚካኤልን ዝክር ትዘክር ነበረ። ፈጽሞ ባለጸጋ የሆነ አንድ ሹም ነበረ። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። ከዚያም በሹሙ አዝመራ ውስጥ ቃርሚያ ተቃርም ጀመረ። በመሸም ጊዜ ያ ክፉ ሹም ከቃረምሽው ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እሷም ጌታዬ እዘንልኝ፣ ራራልኝ እንጂ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሰራ ዘር የሚዘራ ረዳት ባልም ወገንም ገንዘብ የለኝምና የሚካኤልን በዓል ደርሶብኛልና ከሕፃንነቴም ጀምሮ ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላውቅም አለችው። ያም መኮንን ድሃስ ብትሆኚ የመላእክት አለቃ ቅዱስ ሚካኤልን በዓል መታሰቢያ ባላደረግሽ ነበር፣ ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በቀኝና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ ከሰጡት በኋላ ይህ የማን ልጅ ነው ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ይህን ሕፃን እናቱን ስለገፋት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርስሃል፣ በእሱ ዘንድ ፊት አይቶ ማድላት የለበትም አሉት። ይኸውንንም ከተናገሩ በኋላ ከፊቱ ተሰወሩ። እሱ ግን ከምቀኝነቱ የተነሳ አእምሮውን ያጣ ሆነ። እናቱንም ጠርቶ ይህንን ብላቴና አሳድገው ዘንድ ስጭኝ አላት። እሷም ከሚካኤልና ከገብርኤል ጋር አድራው ላንተ ነው ብላ ሰጠችው። እሱም ብላቴናው ወስዶ በሳጥን ቆልፎ ከባህር ውስጥ ጣለው። አንድ አሳ የሚያጠምድ ሰው ከባህር ውስጥ አግኝቶት ወደ ቤቱ ወሰደውና በዚህ አገር አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚህ አገር ሄዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ። ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በማንኛውስ ወንዝ አገኛችሁት አላቸው። ዘመኑ 12 ዓመት ይሆናል አሉት። እሱም እስኪ ሳጥኑን አሳዩኝ አላቸው። ያንን ሳጥን ባሳዩት መኮንኑም የእሱ ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠና ከሞት ስለተረፈ ጥርሱን አፏጨ። ይህንን ባሪያ በዋጋ ሽጡልኝ አላቸው። አንሰጥህም፣ በሚስቶቻችን ጡት አድጓልና ልጆቻችንን መሸጥ ይሆንብናል አሉት። ወርቅና ብር ሌላም የ10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህ በኋላ መኮንኑ ይህችን ወረቀት ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቁረጡ የሚል ደብዳቤ ጽፎ ይህን ወረቀት ለሚስቴ ስጥና ሰው በተሰበሰበበት በአደባባይ አንብቧት ብሎ ላከው።
ሁለት መንገድ መሪዎችን ጨምሮ ለተላፊኖስ ሰጠውና ይሁዳ ጌታን በመሳም እንዳስያዘው በሽንገላ በተንኮል ራሱን ሳመው። ተላፊኖስም በጉዞ ላይ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዝከውን ደብዳቤ አሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁ፣ አላሳይህም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡንስ አትግለጥ፣ እንደተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሚካኤል ሶስት ጊዜ እፍ ቢልበት የሞቱን መልእክት ወደ ሕይወት መልእክት ለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያቺን ወረቀት አድርሶ ለመኮንኑ ሚስት ሰጣትና ሕዝብ በተሰበሰበበት ጉባኤ ፊት ተነበበች። የደብዳቤውም ቃል እኔ መኮንን ይህንን እገሌ ይህንን ዓለም ንቄ ተውኩ፣ ሹመቴንም ገንዘቤንም ለልጄ ለተላፊኖስ አውርሻለሁ። ልጄን እገሊትን ያግባ፣ በወንበሬም አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪትም ድምፅ ዝፈኑ። ይህንንም ትእዛዝ ያልተቀበለ ለአንገቱ ሰይፍ ይሰዋ የሚል ነበረ። በደብዳቤውም ውስጥ ከሚስቱና ከሌሎች ባለሟሎቹ ጋር የሚተዋወቁበት ልዩ ምልክት ተገኘች። ደብዳቤዋ በተነበበች ጊዜ የመኮንኑ ሚስት ተላፊኖስን እየመሩ የመጡ የባሏን ሁለቱን አሽከሮች ጌታዬ በእውነት ላከን አለቻቸው። እነሱም ደብዳቤውን ሰጥቶ ራሱን ሲስመው አይተናል፣ ለሀገሩም ሰዎች ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ሚስቱም ይህንን ነገር በሰማች ጊዜ አለቀሰች። የራሷንም ጸጉር ቆረጠች፣ በራሷ ላይ አመድ ትቢያ ነሰነሰች፣ ማቅ ለበሰች፣ መበለትም ሆና ኖረች። የሀገሩ ሰዎች ግን በነጋሪት ድምፅ እያወኩ እየዘፈኑ ተላፊኖስን አነገሱት፣ ሾሙት። የመኮንኑም ልጅ አጋቡት። ውሃውንም ለውጦ የወይን ጠጅ ያደረገ ጌታ የአብ ቃል ኪዳኑ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦለታልና። ተላፊኖስ አዋቂ ሰው ቸር ሆነ። ለሁሉ በጎ ስራን የሚሰራ በግዞት ያሉትን ከተማ የተማረኩትን ሁሉ ነፃ አወጣ። የመላእክት አለቃ ቅዱስ ሚካኤልም ተላፊኖስን በሕልም እንዲህ ሲል ታየው። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሚሆን የሰራዊተ መላእክት አለቃ የምሆን ከሕፃንነትህ ጀምሮ እስከ ዛሬ ድረስ የጠበቅኩ ስለ እናትህም ቃል ኪዳን ከብዙ መከራና ከሞት ያዳንኩህ እኔ ሚካኤል ነኝ አለው። ቀጥሎም በየጊዜው ያገኘኸውን ነገር ዛሬም ትንቢት በተነገረልህ ጊዜ ያንን መኮንን በታየሁበት በተነጋገርኩበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ። ያም ጎስቋላ ሹም ከጥቂት ዘመን በኋላ ወደ አንተ ይመጣልና የቤተ ክርስቲያኑንም ቅጥረ ግቢ ጠባቂ አድርገው። ያችንም እርሻ ለቤተ ክርስቲያን መባ መገበሪያ ይሆን ዘንድ ስጥ አለው። እሱም ለመባ ለመገበሪያ ይሆን ብሎ ሰጠ። ያም መኮንን ከጥቂት ዘመን በኋላ ተመልሶ መጣ። የድሃውን ገንዘብ በአመፃ በሽንገላ የሚቀሙ ባለስልጣኖችና ባለጸጎች ይገሰጹ ዘንድ ነው የተባለ ባለጸጋ ከድሃው ከአልዓዛር እጅ ውሃውን እስኪለምን ድረስ በሲኦል ፍዳው እንደተቀበለ እንደተቃጠለ፣ እንደዚህ ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋት በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃ እስከመለመን ደርሰው በሲኦል ይጨነቃሉ ብሎት ከሱ ተሰወረ። ከዚህ በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ቤተ ክርስቲያንን በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያም መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በድህነት ተይዞ የቅዱስ ሚካኤልን እርሻ አዝመራ ሲጠብቅ ኖረ። ተላፊኖስም ምጽዋት በመመጽወት ጸሎት በመጸለይ በጎ ስራን እየሰራ ብዙ ዘመን ከኖረ በኋላ በበጎ ረፍት አረፈ። ለዘላለሙ የማታልፍ መንግስተ ሰማያትን ወረሰ። ልመናው በረከቱ ከሚሰማው እንዲሁም ከሚያነበው ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር። ከጸሐፊውና ከሚያምነው ጋርም ለዘላለሙ ጸንቶ ይኑር። የቅዱስ ሚካኤል ልመናና ረድኤት ይጠብቀን ለዘላለሙ አሜን። በእውነት ተላፊኖስ እርዳታ ያደረገለት የመላእክት አለቃ ቅዱስ ሚካኤል ይህ ነው። በቸርነቱ ላይ ለሰው ታዛዥ ነውና። ዲያብሎስ ከወደቀና ከተዋረደ በኋላ ተሾመ የሚሉ አሉ። ነገር ግን እንደዚህ አይደለም። ዲያብሎስ ሳይወድቅ ሳይዋረድ አስቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ የመላእክት አለቆችም ከሰራዊቶቻቸው ጋር እንደዚሁ ይኖራሉ። ለሁለት ነገድ ግን አለቃ የላቸውም። እነዚያም ሱራፌልና ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነውና። ዛሬ ሰባቱ ሊቃናት ከሰራዊቶቻቸው ጋር አሉ። ለሁለቱ ግን ነገድ ግን አለቃ የላቸውም። ዘጠነኛው ነገድ ማዕረግ ሆነዋልና። ጴጥሮስን ጌታው የአንዱ መልአክ ማዕረግ በሰማይና በምድር መካከል የመላ ነው ብሎ እንደነገረው ተፈጥሯቸውንም ሊያዩ በወደደ ጊዜ የሚበራ እንደ ብርሌ የጠራ ባህርን ያያሉ። መልካቸውንም አይተው የሁሉ አባት የሚሆን መላእክትን የፈጠረ እግዚአብሔርን ያመሰግኑታል። አንዱ ቃል ግን ከሰራዊቱ ጋር ወደቀ፣ ተዋረደ። ይኸውም ከመላእክት በማዕረግ 10ኛ ነገር ነበረ። ስለ እሱ ፈንታ በሚመጣው ዓለም ጻድቃን ከነሱ ቦታ ገብተው ይቆጠራሉ። ስለዚህ ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንቶ ለመከራ ካልሰጠና ንስሐ ካልገባ በስተቀር የሚያሸንፋቸው የለም። እንግዲህ ትሕትና ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። ቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉና ጊዮርጊስ ግን እንዲህ አላለም። እርሱ መንፈሱ ርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋርደኝ ጣለኝ አለ። ይኸውም ሐሰት ነው፣ ሐሰተኛ የሐሰት መገኛ ነውና እንዲህ አለ እንጂ። ከፈጣሪያችንስ ከስጋዌው አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከስጋዌው በኋላ ግን ለፍጥረት ሁሉ ለእሱ ስጋ ሰገዱለት። ስጋ የባህሪ አምላክ ሆኖ በአብ ቀኝ ተቀምጧልና የአዳም የተፈጠረ አርብ ነው። ዲያብሎስ ግን ከአዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያው ቀን እሁድ ሰማይና ምድርን ውሃና መሬትን ነፋስና እሳትን መላእክትን ጨለማና ብርሃንን ፈጥሯልና። ሰኞም በዚህ ዓለም ሞልቶ የነበረውን ውሃ ከሶስት ከፈለ። ነገር ግን መላእክትን ፈጥሮ አልፈጸመም። ጌታችን ኢየሱስ ክርስቶስ በወንጌል አባቴ እስከ ዛሬ ይፈጥራል ሲሰራ ለእኔም እንደሱ እፈጥራለሁ እንዳለ ኦሪት ዘፍጥረት 2 በስድስተኛው ቀን ተፈጸመ እንዳለች የስራህን ውጤት የምንሆን እኛም ያን ጊዜ ተፈጠርን። አቤቱ በእውነት ሁላችን ከአዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝርዕት፣ ልምላሜ፣ ሳርም ሁሉ ማክሰኞ ሲፈጠሩ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ግን ብርሃናት አሸብርቀው የመላእክት የመልካቸው ጸዳል ባየ ጊዜ ዙፋኔን በእነሱ ዘረጋለሁ፣ ልዑል እግዚአብሔርን እመስለዋለሁ ስላለ በዚሁ ዕለት ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስ ደመ ነፍስ ሕያዋን የሆነው በባህር ውስጥ የሚንቀሳቀሱ ፍጥረቶችንም ከምግባቸው ጋር ፈጠረ። ዓርብ ግን አዳምንና በክንፍ የሚበሩ ፍጥረቶችንም ፈጠረ። ከዚህም በኋላ ከነዚህም የሚበሉ አሉ። በዕለተ ቀዳሚት ስራውን ፈጽሞ ከስራ ሁሉ አረፈ። ለዘላለሙ ክብር ጌትነት የባህሪ ገንዘብ የሚሆን እርሱ ለእሱ ምስጋና ይገባዋል፣ አሜን። እንግዲህ እናንተ የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም በክንፉ ባህረ እሳትን እኔንም እናንተን የሚያሻግር ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ። ተፈጥሮ ከሚቃጠል ነደ እሳት እና ከነበልባል የሚሆን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች በዚች ቦታ በቡቃያ ወጣውያን ከምን ወንጌላውያን ልጆች አትክልት በደመ ወልድ እግዚአብሔር በተቀባን ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከመከራ ሁሉ ከመከራ ነፍስ ሁሉ ከመከራ ስጋ ሁሉ ያድነን፣ አሜን። በአንዲት ሀገር ውስጥ አንድ ክርስቲያን ሰው እንደነበረ ተነገረ። እግዚአብሔርን የሚፈራ ነበረ። ትእዛዙን የሚያከብር ለበጎ ስራ የሚተጋ ነበር። የመላእክት አለቃ ቅዱስ ሚካኤል ይወድና በፍጹም ደስታ ደስ ብሎት ዝክሩንም ይዘክር ነበረ። ያም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹንና ቤተሰቦቹን የሚያስተዳድረው በእርሻ ስራ ነበር፣ ከሚያገኘው ምርት ነበረ። እሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤል የበዓሉ መታሰቢያ እያደረገ ይኖር ነበር። ከዓመታት በአንዲቱ ዓመት በእርሻው ላይ የዘራውን አዝመራ የአማረ የበጀ ሆነለት። ብዙ ስንዴም ሌላም በየዓመቱ ብዙ እህል ምርት አመረተ። ነገር ግን እንደ ቀድሞ ስራውን አልሰራም። የመላእክት አለቃ ቅዱስ ሚካኤልንም የበዓሉን መታሰቢያ ዝክሩንም ማድረግ ቸል አለ። የቀደመው ስራውንም ዘነጋው። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜ አሳብ የገባው ታላቅ ድንጋጼም አደረበት። የመላእክት ሁሉ አለቃ ቅዱስ ሚካኤልንም መታሰቢያ አስታጎለ። ታላቅ መከራ ደርሶበታልና አዝመራው ሁሉ ጠፍቷል። ከዚህ በኋላ ጸንቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክሩን በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ስራን በመስራት አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውና የሚመግበውን አላሳጣውም። ፈጽሞ ይቅር ባይ ነውና ፍጹም ይቅርታ መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀደመ ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት።
ተመልሶም እንደ ቀድሞ ሆነ። ማንኛውንም የእህል ተባይ አልነካበትም። የእግዚአብሔርም ጸጋ አደረበት። የቅዱስ ሚካኤልን በረከት በቤቱ በእርሻ ወረደለት። በገዛውም ከብት ሁሉ የመላእክት አለቃ በቅዱስ ሚካኤል ልመናና ጸሎት ሀብቱ ከቀድሞው ፈጽሞ በዛለት። ያም ክርስቲያን ሰው በጎ ስራን ሰራ፣ አብዝቶም የዕለት ጉርስ የዓመት ልብስ የሌላቸው ነዳያን ለምስኪናንም ምጽዋትንም ለመስጠት እጁንም ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ ቅዱስ ሚካኤል በዓሉን በሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ እረፍት አረፈ። በቅዱስ ሚካኤል ልመናና ጸሎትም ወደ መንግስተ ሰማያት ገባ። ልመናውና ክብሩ ለዘላለም በእውነት በእኛ ላይ ይደርብን፣ አሜን። በስም በአካል ሶስት በባህሪ ሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓልን መታሰቢያ እንዲከበር እንናገር። በዚህች ቀን እግዚአብሔር የመላእክት አለቃ የሚሆን ቅዱስ ሚካኤልን እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበረ ከእሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደሚሆን ወደ ላባ ሰደደው። ላባም ሁለቱን ልጆቹ ልያና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰብና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙ ኤሳውን በፍቅር አንድነት ተቀበለው። ስለዚህም በምዕመናን ላይ የተሾመ ሐዋርያት በየወሩ በ12 ቀን የመላእክት አለቃ የቅዱስ ንዑድ ክቡር ቅዱስ ሚካኤልን በዓል መታሰቢያ እንድናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለም በእኛ ጸንቶ ይኑር፣ አሜን። የእግዚአብሔር አገልጋዮች ከሚሆኑ ልዑላን ሊቃነ መላእክት አንዱ የምትሆን ለአንተ ለሚካኤል ሰላም እልሃለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶበት ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍህን በእጁ ላይ ባዩ ጊዜ የቆዥ አገር ሰዎች እንዲሁ ረገፉ። የቅዱስ ሚካኤል ልመናው፣ ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች